أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ልጆች በያላችሁበት ሁናችሁ ይህን ትምህርት የምትከታተሉ የተፍሲር ትምህርት ዛሬም የምንቀጥለው ከሱረቱል ሐጅ ከ28ኛው አንቀጽ ተነስተን እንቀጥላለን። ይሄ አንቀጽ ደግሞ እና አብረውት ያሉት አንቀጾች ሐጅ የሚያደርግ ሰው የሚያገኛቸው ፋይዳዎችን በአጭሩ ያስቀምጣል አላህ። ሑጃጆች ሁሉ የሄድንም ሐጅ የምንሄድም ልንሄድ የምናስብም በልባችን ልንቀርጸውና ልንይዘው ልናስበው የሚገባው ምን እንደሆነ መመልከት ያስፈልጋል። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። ለምን? ليشهدوا ሊያዩ አላ፣ ليشهدوا ሊመለከቱ፣ ليشهدوا ሊጣዱ። ተጥደናል ይላል አይደል? እኛ ሀገር ሰው ሸሂደ ማለት መገኘት፣ ማየት። ليشهدوا ሊመሰክሩ፣ حتى من لفظ الشهادة እንኳን ከተወሰዱ ليشهدوا ሊያዩ፣ ምን ሊያዩ? منافع لهم ለነሱ ብዙ ጥቅሞችን ሊያገኙ አለ። ሐጅ የሄዱ ሰዎች ምንድን ነው ጥቅም የሚያገኙት? ሐጅ የሚሄዱ ሰዎች የሚያገኙት ጥቅም በጣም ብዙ ነው። ጥቅሞች አላቸው አላህ። ከዚህ በኋላ ይህን ጥቅም ከተለያዩ የቁርአን አያዎችና የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች መማር ያስፈልጋል። ሐጅ የሚሄድ ሰው ምንድን ነው የሚያገኘው ጥቅም? የመጀመሪያው الحج المبرور ليس له جزاء إيش إلا الجنة። ከዚህ የበለጠ ጥቅም አለ? ትክክለኛ ሐጅ ማድረግ ለዚህ የታደለ ሰው የሚያገኘው ጥቅም مغفرة الذنوب، رجع كيوم ولدته أمه። እናት ስትወልድህ ከምንም አይነት ወንጀል ጋር ሳትገናኝ ንጹህ ነጭ ወረቀት ሆነህ እንደምትሆን እንደዚያ ትሆናለህ። ይህን ሁሉ ዝባዝንኬ ከሰራህ በኋላ፣ ይህ ሁሉ ውጣ ውረድ ከገባህ በኋላ ሐጅ አድርገህ ይህንን ታጸዳለህ ማለት ትልቅ ነፍዕ ነው፣ ትልቅ መስልሓ ነው፣ ትልቅ ጥቅም ነው። አላህ ይወፍቀን። ሐጅ መብሩር ከባድ ይመስለዋል ሰው። በጣም ቀላል እኮ ነው። فلا رفث ولا فسوق ولا جدال في الحج። ይህንን አሟልተህ ከሄድክ ሐጅ መብሩር ነው። አዳቦችን ጠብቀህ፣ ዋጅባቶችን አውቀህ፣ ስርዓቱን ጠብቀህ ሐጅ ካደረግክ ኸላስ። አንዳንዱ እንዲያው ልክ ከቤቱ ጋር ያለውን አሕዋል ብቻ ይዞ ሲሄድ አትግፋኝ እባክህ፣ እባክህ ተው እንዲህ እናድርግ፣ አሁን እንብላ እንግዲህ ሰዎች በቃ የቤቱን ባህሪ በሙሉ ይዞ ይሄድና ሐጁን አበላሽቶ لا لبيك ولا سعديك የሚባል፣ ለአንተ ለበይክ ምን ለበይክ አንተ ደግሞ ያስፈልግሃል፣ አንተ እኮ አይገባህም። ولا سعديك አንተ የምን ደስታ ነው የምን እርዳታ ነው የሚባል። ስንት ሑጃጆች አሉ ለፍተው ተጋፍተው ባክነው ግን ፋይዳ ቢስ የሆኑ። ሐጅ መብሩር የሆነ ሰው ግን የሚያገኘው ፋይዳ። ሌላው ምን አለ ፋይዳ?
ያላወቀ ሰው ወይም ለምሳሌ እንደዚህ ያልሆነ ሰው መጣ፣ ምንም የሐጁ ነገር አላወቀም። ሐጁ እየደፋ ባህሉን እንደ ቤት የሚያደርገው እያደረገ መጣ።
አድርጎ ተመልሶ ቤቱ
አሁን አገር ሄዶ የሄጅን ከሰማ
አሃ ችግር የለውም። 80,000 ናት፣ 100,000 ናት። ያችን ከፈል አድርጎ ደግሞ እንደገና ነዋ። ልብ የሚገኘው በስንት ዓመት ነው? በ40 ዓመት። ገንዘብ የሚገኘው ጉልበት ያለው መቼ ነው? በ20። እንዲህ እኮ ነው። እኒህን ማጣጣም ነዋ። የሰው ልጅ እኮ ጉልበት በተለይ በተለይ እዚህ መምለካ ውስጥ ያለ ሰው እድለኛ ነው። ይሄ እድል እንዳያመልጥ። አውሮፓ ላይ ሆኖ ይሄንን ሰምቶ፣ አፍሪካ ላይ ዳር ላይ፣ እኛ ቤት እኛ ሀገር ላይ በየገጠሩ ይሄንን ሰምቶ ይሄንን አይቶ ቢጨነቅ እደው ምን ታደርገዋለህ? አለበለዚያ እዚህ ሐጅ ሲያደርግ ሳይማር ሳይጠይቅ እንዴ በጣም ብዙ ሰዎች እኮ ናቸው እዚያ እንትን ላይ ተቀምጦ። አንዷ ናት አላህ አፉ ይበላት፣ አረፋ ሳትሄድ ቀረች። ልጇ ከሐጅ ወደ ሐጅ አስመጥታት ልጇ ሐጅ አድርግልኝ ብላ አስመጣቻት። ድንኳኑ ውስጥ ነው። ይሄ ምንድን ነው የሚባለው? ኸይማው ምንድን ነው የሚባለው? ሚና አልሄደችም። እዚሁ ነው የቀረችው። እዚሁ መካ አማመማታ፣ ራሷን አመም አረጋት። ከበድ ስላለኝ አልሄድም ብላ ሚናም ሲሄዱ አልሄደችም፣ ወደ አረፋም አልሄደችም። በኋላ ሚና ደርሰናል ነይ ሲሏት እንደማንም ሄደችና ሚና ነው። ከዚያ እንግዲህ እንጠይቅ ብለው ደወሉልኝ። እንደው አረፋ አልሄደችም አማመሟት ነው፣ እንደው እንዴት ይሁን ሐጁ እንዴት ይሁን? አልሐጁ አረፋ እና አሁን ደርሳ ብትመጣ ሳሉ ብንወስዳት አይቻልም? አረፋ ለመሄድ የሚገርም እኮ ነው። የሚገርም ነው። ልክ ሶላትን ሰው እንዲህ ቢገጥም ቢያስብ ደስ ይለኝ ነበር። ወላሂ ዙሁር ማለፍ ማለት ውቁፍ አረፋ ማለፍ ነው። በቃ ዙሁር አለፈ ከሰርክ። አረፋ ያ ሁሉ ገንዘብ ተወጥቶ ያ ሁሉ ተለፍቶ ምኑ ምኑ ተለፍቶ ራሴን አመመኝ እንዲያው ሱስ ስለነበረብኝ ምናምን ብለህ ውቁፍ ትተዋለህ። ሌሎቹማ እኮ አሁን የገባቸው ሰዎችማ የቆሰሉት በተለያየ ግፊ የደከሙት ምናምን ጭነው እኮ ወስደው ያመጧቸዋል። በዚያ አድርሰው ያመጧቸዋል።
ንያ ነው የሚያስፈልግ ደርሰዋል ይላሉ።
እ?
ንያ ነው የሚያስፈልግ ደርሰናል ይላሉ።
የት ደረሱ? ንያውን የሚያስፈልግ አረፋ ከደረሱ እንደዚያ ማለት ይችላሉ። ግን አልደረሱም። አልሐጁ አረፋ አሉ ነቢ። አረፋ ነው ሐጁ፣ መካ አይደለም። መካ ሊዘይር የፈለ መጣ ሰው አዎ ደርሷል። ላኪን ሐጁ አይደለም። አልሐጅ እንዲህ ሕልም ሐረምም ያስፈልገዋል። ሕሉ ወጣ ብሎ እዚያ መድረስ ያስፈልጋል። ቢያማትም መወሰድ ነበረባት፣ መጣር አለበት። ለዚህ ነው ስራ ስንሰራ የዱንያ ነገር ስንሰራ በጣም ጥንቅቅ ብለን ጉድለት እንዳይታይባት ምናምን ነው ተጠንቅቀን ነው የምንሰራው። የዲን ጉዳይ ከሆነ ዝም ብሎ የግብር ውጣ ነው። ደርሻለሁ ደርሻለሁ።
ከታመመስ? ከታመመ ካልቻለ?
አልቻለም ከስሯል፣ ችግር የለውም። አልቻለም ከአቅሙ በላይ ነው፣ መጥቷል፣ አልወጀበበትም። በቃ።
ወኪል ካደረገች?
እ? ወኪል ውቁፍ ወኪል አይሆንም፣ ወኪል አይሆንም። ውቁፍ በፍጹም ራሱ ነው፣ ራሱ መቆም አለበት።
ኢንሻአላህ
አሁን እሱ ያነሳው ነው ጥያቄው። በሐጅ በሚደረግ ጊዜ እንደ ተራ ነገር አድርገናል ያረጉ ሰዎች ማዕት ነው ያለን የለንም። አሁን የሐጅ ነገር እንደዚህ ጥንቃቄ አድርጉ ምናምን ሲባል ምን እናድርግ ነው? እድሉ ካለ ድገሙ። ፈርዱ አልሰቀጠም አንልም፣ ግን እድሉ ካለ መድገም ጥሩ ነው። ከሌለ አላህ የተቀበል። ተቁላሃ መስተጣዕቱም ያቅማችሁን ያህል ነው፣ ያቅማችሁን ያህል ነው። ወደፊት ያለው እንዳይከስር ማስተማርና መማርም ራሱ እሱን ይክስልናል። ሊየሽሃዱ መናፊዓ ከጥቅሞቹ መካከል የሐጅ ጥቅሞች መካከል ሙስሊም የሚባለው ኸልቅ በጣም ብዙ ከአንተ በላይ ለኢስላም የሚያስብ ለኢስላም ምስዋት የሚከፍል ትልቅነቱ፣ መልከ መልካምነቱ፣ ሀብታምነቱ፣ ባለስልጣንነቱ ለአላህ ከመተናነስ የማይከለክለው መሆኑን በገሃድ የምታይ እኩል መሆንህን የምታይበት አጋጣሚ ምንድን ነው? ሐጅ ነው። ትልቁ ሼህ ትልቁ ምሁር እንኳንስ አጠገቡ ቁጭ ብለህ አብረህ ልትጋፋ አይደለም ምን ነው ባየሁት የምትለው ሚኒስተር ቀኝ እጁን አውጥቶ አብሮ ጠዋፍ ሲያደርግ ታየዋለህ። ፓንቲውን አውልቆ ነው። በፓንት እኮ ጠዋፍ አይደረግም። ያ ጀማ ያ ሐጅ አይደል እንዴ? አንዳንድ ሰው እና ኧረ ሌላውን ላውልቅ ፓንቴን ሳላወልቅ ከነቲራማ ሳላወልቅ ኧረ ወላሂ ሁሉንም አውልቅ። እ? እኔ በእድሜ አለች አንዱ ፓንቲ አውልቁ ብለው የሚያስተምሩ ሰዎች ሰማሁኝ አለች። አረ ለእናንተ አይሉም አልኳት። ለወንዶቹስ ቢሆን እንዴ አወልቃለሁ ሲል ተጠንቀቅ አልኩት አለች ባሌን።
ወላሂ እኔ ሲሉ የሰማው መስሎኛል፣ ግን ካልሽ ላርግ ብሎ በፓንቲ ሄደን እኔ ተማሩ ምን ወድጄ ነው። ትላልቅ ሰዎችን ብትሆኑ አንዳንዶቹ እስካሁን ስለ ሐጅ አታውቁም እንዳትባሉ ታፍራላችሁ አይደል? ችግር የለም፣ የእኔ ጋር መተፋፈር ይሻላል አይሻልም? ኻሊቁ ጋር ከመተፋፈር እ ወላሂ ብዙ ሰው ተሳስቷል። ምን ኦ እንዴ በአንተ እንዴት ይወለቃል አለኝ አንዱ። እኔን በአንተ አውልቁ ኪታብ አይልም። ይሄ እናንተ ኪታብ ነው። ይሄ እኔ ዋሃብያ የሚባለው ነገር ድሮም እጠረጥረዋለሁ። አላልሀላ ብለህ የምታምነው ሼኽ ማን ነው አልኩት። አዲስ አበባ እኮ ነው። እና እኔ እንደው እሺ ሂጄ እዚያ እንኳን ላውልቅ፣ እዚህ እንዴት ነው የማወልቀው? እንዴ ኢህራም የት ነው የምታደርገው? ቦሌ። እና ቦሌ ላውልቅ? እኔ አላወልቅም አለኝ። እንዲያውም ቁምጣ ነገር ነው መልበስ የፈለኩኝ አለች። የስፖርቷ ነገር አጠር ያለች ነው የምለብሰው። ኢና ሊላህ።
ግን የሚፈሩ ሰዎች አሉ። ሐረም አድርገህ ስትመጣ ሀገር
ኢህራም ካደረግ
አዎ፣ እነዚህ ሰዎች ከአንተ ጋር ዑምራ ሐጅ ሊያደርጉ ዑምራ ሊያደርጉ የሚመጡ ሰዎች ኮንጎ ብሎ አላወቁም እንዲህ ብለው ምንድን ነው ያደርገዋል
ምንድን
እያሉ
አይበሉ ይበሉ፣ ማወቅም አለባቸው እኮ።
አያወቁም።
ይህን ማወቅ ነው እኮ የሚገባቸው።
ሁሉ ለብሰው።
طيب አዛን እየተደረገ ነው።